حبايبي ይህንን ቪዲዮ እስከ መጨረሻው መከታተል like፣ share እንድታደርጉ ትፈልጋለሁ። በተለይ ደግሞ እንደኔ ኩሽና ውስጥ የሚሰሩ ለእህቶቼ እንዲደርስልኝ ፈልጋለሁ ማለት ነው። እህታችን ላይ የደረሰው ነገር እናንተም ላይ እንዳይደርስ ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንዳያችሁት አንዲት እህታችን مطبخ ውስጥ ሆና ድስት قدر ضغط የሚሉት ፈንድቶባት አይታችኋል ማለት ነው። ሙሉ ቪዲዮን እዚህ ጋር አልለቀኩትም። ለምን ልጅቷ ላይ ተረጭቶባት ፊቷ ላይም እጇ ላይ ሁሉ ቦታ ተረጭቶባት በጣም ስለተቃጠለች ማለት ነው። እና እባካችሁ እህቶቼ ጥንቃቄ አድርጉ። በተለይ ደግሞ እንደኔ ምግብ የምትሰሩ مطبخ ውስጥ የምትሰሩ እህቶቼ ጥንቃቄ አድርጉ ማለት ነው። በተለይ ደግሞ መዳሞች ቶሎ እንዲደርስላቸው ስለሚፈልጉ ያንን ድስት በጣም ነው የሚወዱት። እኔ ቤት ራሱ ሁለት ሶስት ነው ያለውና በጣም ነው የምፈራው። ከዚህ በፊት ፈንድቶብኝ እጄን ስላቃጠለኝ ማለት ነው። እንዲሁም ደግሞ ጀማአው ላይ አንድ እህታችን ይሄ ለድስጡ የሚከደነው እንትን ትንሿ ገጣ አለች አይደለ? እላዩ ላይ የምትደረግ የሆነች፣ ቆይ በሌላ ጊዜ በቪዲዮ ሰራላችኋለሁ እና እሷ ተነቅላ ማለት ነው። በአጋጣሚ እሱን ሳታነሳ ተሳስታ ገጣውን እንትን ብላው ከፍታው ማለት ነው ሳታቅ እሱ ፈንጥሮ አይኗ ውስጥ የገባባት እህት ያለች ማለት ነው። ኢንዶኔሲያዊ ናት። እዚህ ጀማ ላይ አንዱ አይኗ ጠፍቷል ማለት ነው። እና ጥንቃቄ አድርጉ። እኛ የመጣነው ሰርተን እንለወጣለን ብለን መተን ብዙዎቻችን ህይወታችንን በሰው ሀገር እያጣን ነው፣ እንደወጣን እየቀራን ነው ያለ ነው። እና ከአላህም በታች ሰበብ ማድረስ አለብን። ለምን ብትሉ አላህ ስብሃነ ወተዓላ እኮ አግዙን ነው ያለው። ገባችሁ? አግዙኝ ብሏል። እና አላህ ይጠብቀኛል ብላችሁ መኪና መንገድ ላይ ሄዳችሁ ብትወድቁ መኪናው ላያችሁ ላይ ከመሄድ አይቆምም። ስለዚህ ከዛ ቦታ ተነስታችሁ መሮጥ ስላለባችሁ ማለት ነው። ስለዚህ አንድን ነገር ከመስራታችን በፊት ጥንቃቄ ልናደርግ ይገባል። በተለይ ደግሞ አዲስ የመጡ እህቶች ስለማያውቁ ብዙዎቻቸው እየተቃጠሉ ሰዎች ስላሉ ነው። ከዚህ በፊት አንዲት እህት እዚህ ጀማአ ሳይሆን በሩቅ በቪዲዮ ተልኮላት ሴትዮ አሳይታኛለች ማለት ነው። እሱም ምንድን ነው እንትን ورق عنب እየሰራች ነበረ። ورق عنب እየሰራች ሰዎቹ ቶሎ ብለሽ እንትን ጭረሺ ምናምን ብለዋት ከፍተሽ ይውና እንትን አልቋል ወይስ አላለቀም በሚሏት ሰዓት እሷ ደግሞ ምን አደረገች? ከላይ ይሄ እንፋሎት እንዲወጣ ከፍታችሁ የምትተዋት ነገር አለች አይደለ? ያችን ነገር ሳትነቅላት ረስታ፣ ታውቃላችሁ፣ እንትን ورق عنب ሲሰራ ውሃ ይኖርበታል እና ያችን ነገር ሳታነሳ እንፋሎቱ ሳይወጣ ሳይጨርስ ዝም ብላ ገጣውን በምትከፍተው ሰዓት ፈነዳባት ማለት ነው። ውስጡ ያለው ውሃ እንዳለ ورق عنب ኡ መጥበኩን ነው የሞላው። እሷ ላይ ራሱ ተረጭቶባት ተቃጥላለች ማለት ነው። ወላሂ ነው የምላችሁ እና ጥንቃቄ አድርጉ። ከአላህም በታች አላህ ሱብሃነሁ ወተዓላ አግዙኝ ብሏል። ስለዚህ ከአላህ በታች ሰበብ ማድረስ አለብን። እኛ ከአንድ ነገር ካልተጠነቀቅን ፈጣሪ ይጠብቃል፣ አላህ ይጠብቃል። ግን እኛ ሰበብ ማድረስ አለብን። ስለዚህ ባካችሁ ራሳችሁን ጠብቁ። መጥበቅ ውስጥ የምትውሉ ምግብ የምትሰሩ እህቶቼ አብዛኛው ቤት ይሄ ድስት ስላለ፣ እኔ ቤት ሶስት አራት ነው ያለው። አብዛኛው ቤት ይሄ ነገር ስላለ ቶሎ እንዲደርስላቸው ስለሚፈልጉ፣ በተለይ ደግሞ ቦዶ ሲሆኑ ሁሉንም ነገር ጭምርምር አድርገው በ5 ደቂቃ በ10 ደቂቃ ውስጥ እንዲደርስላቸው ስለሚፈልጉ ምግብ አሁን በተለይ ደግሞ አረቦች የሚወዱትን ሩዝ ምን መሰላቸው? ይሄ ውሃ ያለበት ማረ ይሉታል እና ውሃ ያለበት ዝም ብሎ እንትን በቃ እኛ ሀበሾች አንወደውም፣ እርግጠኛ ነኝ። እና እኔ ብዙ ጊዜ እሱን ስሰራ የእነሱን ምግብ አልበላም። እና ምን ታደርጋላችሁ በዛ ሰዓት እንፋሎቱን ሳታ እቺ ከላይ ያለችዋን እንትን ማለት ነው ገጣ፣ ቆይ ሌላ ጊዜ ቪዲዮ ሰራለሁ ወላሂ። እና ያችን አንስታችሁ እንፋሎቱ ጨርሶ ከወጣ በኋላ ነው ድስቱን መክፈት ያለባችሁ። እናንተ ሰዎቹ ቢያስቸኩላችሁ እንኳን እሺ ብላችሁ እንዳትከፍቱ ማለት ነው። በተለይ ደግሞ ያቺ ገጣዋ ከላይ የምትደረገው እንፋሎቱ እንድታፍን የምታደርገዋ ነገር ወደ እናንተ ፊት አታርጓት፣ ወደ ኋላ አድርጓት ማለት ነው። ብዙ ጊዜ እንደዛ ነው የማደርገው። እኔ በጣም ነው የምፈራው ያቺ ላይ ያቺ ኢንዶኔሲያ ላይ አይኗ ውስጥ ከገባች በኋላ ፈራት አለው ያችን ነገር እና ወደ ኋላ አድርጉት፣ ወደ እናንተ ፊት አጠገብ አታድርጉት ማለት ነው። እና ራሳችሁን ጠብቁ። ከአላህም በታች እኛ ራሳችንን መጠበቅ አለብን። ታውቃላችሁ፣ ማንም ለኛ የሚደርስልን የለም። በሰው ሀገር ላይ ሰርተን ለወጣለን ብለን መተን ደግሞ አካለ ስንኩል እንዳልሆነ ማለት እንዳንሆን ራሳችንን መጠበቅ አለብን። እና በተለይ ደግሞ አዲስ ለመጡ እህቶቼ ይድረስልኝ ማለት ነው። ወላሂ በጣም ነው የምፈራው። እኔ ብዙ ጊዜ እህቴን በጣም ነው የማስጠነቅቃት። ለምን ብትሉ እንደዚህ አይነት ድስት ካለ እባክሽን ተጠንቅቂ ነው የምላት። እና ዛሬ ደግሞ ይሄንን ቪዲዮ ሳይ በጣም ነው ያዘንኩት። አላህ ይጠብቀን ከእንደዚህ አይነት ካልታወቀ ድንገተኛ አደጋ አላህ ይጠብቀን። ብዙ እህቶቼ በእንደዚህ አይነት መልኩ ራሳቸው ህይወታቸውን ያጡ፣ የተቃጠሉ፣ እንዲሁም ደግሞ ጋዝ ፈንድቶባቸው ሙሉ ገላቸውን የተቃጠሉ ብዙ ሰዎች አሉ። ወላሂ ሌላ ቪዲዮ ራሱ ነበረ እንዳለ እንትኑን ማለት ነው ጋዙ ተከፍቶ እሷ ሳታቅ ይሄ ፍሩኑ ከታች ያለው ፍሩን ይሄ ፈጣይር ምናምን የምንሰራበት አለ አይደለ? ያንን ነገር ሳታቅ መጀመሪያ ልጆቹ ከፍተው ትተውት እሷ ሳታቅ በቪዲዮ ተቀርጿል። ግን እዚ ጋር ቪዲዮውን ባስገባላችሁ እንትን ዩቱብ እንትን ይቀጣኛል እና እሷ እየተቃጠለች ስላለችበት ሙሉ ገላ በአንድ ሰኮንድ ማለት በሰኮንድ ውስጥ የለበሰችው ዩኒፎርም እንዳለ ነው የተቃጠለው። ባዶ ነው የቀረችው እና በቃ ራቆቷን ነው የቀረችው። በአንዴ ፍንድት በሚለው ሰዓት ምን እንትን ያው እንደነገርኳችሁ ፈጣሪ የምንሰራበት ከታች ያለው እሱ ተከፍቷል። እንትን ክዳን አለው አይደለ? ያንን ነገር ታፍኗል። ውስጡ በጣም ታፍኗል። አየር አልገባበትም። በዛን ሰዓት እሷ ሳታቅ ደግሞ ክፍት አድርጋ ከዛ ከላይ ያለውን ከፍታ ክፍት እሱ መጀመሪያም ክፍት ነው። እሷ እንደተከፈተ አታውቅም። በንፋስ ምናምን ስላልገባበት ታፍኗል። ከዛ ከፍታ ያንን እንትን ወላአውን ወይም ደግሞ ምንድን ነው የሚባለው በእኛ አላውቀውም፣ እሳት የሚለኮስበት ማለት ነው። ያንን ነገር ወስታ በምትለኮስበት ሰዓት እንዳለ ነው የፈነዳው፣ እንዳለ ፍሩኑ ማለት ነው። ሲሊንደሩ ሳይሆን ፍሩኑ፣ ይሄ ምግብ የምንሰራበት ፍሩኑ ራሱ አለ አይደለ? እስቷናው ሳይሆን ማለት ነው። ከዛ በሚፈነዳበት ሰዓት እንዳለ እሳቱ እሷ ላይ ነው እንትን ያለው ቦግ ያለው። በዛ ሰዓት በቃ ከላይ የለበሰችው ሂጃብ ብትሉ የለበሰችው ዩኒፎርም ብትሉ ወላሂ ለአዚም በስኮንድ ውስጥ ነው እንዳለ ራቆቷን የቀረችው። በቃ ባዶዋ ቀርታ ጸጉሯ ተያያዘ ማለት ነው። በዛን ሰዓት የጮኸች እንትን ስትል ወደ ውጭ ወጣች። ከዛ በኋላ ምን እንደሆነች የሚታወቅ ነገር ሙሉ ገላዋ እንዳለ እንትን አለ ማለት ውሃ ቋጠረ። ሆስፒታል ገብታ ነበረ። በህይወት ትኑር አትኑር አላውቅም። አላህ ሱብሃነሁ ወተዓላ ከእንደዚህ አይነት አደጋ ይጠብቀንና ራሳቸውን ጠብቁ። ከአላህም በታች እኛ ራሳችን መጠበቅ አለብን ነው የምለው። የዛሬ ቪዲዮ ይህንን ይመስል ነበረ። ቪዲዮውን ግን like፣ share ማድረጋችሁን አትርሱ። ለቻናል አዲስ ሆናችሁ subscribe አድርጉ። አዳዲስ የምለቃቸው ነገር ቪዲዮዎች እንዲደርሳችሁ ማለት ነው። ኢንሻአላህ ሀገር ደግሞ ሊገባ ስለሆነ ኢንሻአላህ በዚህ ሰሞን ደግሞ ሀገር እናም process ልጀምር ነው። ያንን የእያንዳንዱን ስጀምር ያለውን እንዲሁም ደግሞ ካርጎ ሳደርግ ሁሉንም ነገር አሳያችኋለሁ። ሀገርም ስገባ ደግሞ አንዳንድ ነገሮችን ቀርጬ የሀገሩን ሁኔታ ምናምን ነገር ምነግራችሁ ይሆናል ማለት ነው። ቪዲዮን like share አድርጋችሁ ለቻናሌ ደግሞ አዲስ ሆናችሁ የምለቃቸው ቪዲዮዎች እንዲደርሳችሁ like share አድርጉልኝ፣ subscribe አድርጉኝ ማለት ነው። ደውሉ ምልክቷንም ንኩ። ስለተከታተላችሁኝ ያመሰግናለሁ። ሀባይብ ራሳችሁን ጠብቁ። አላህ ሱብሃነሁ ወተዓላ ደግሞ ከድንገተኛ አደጋ ይጠብቃችሁ። ወላሂ በጣም አስቸጋሪ ነው በሰው ሀገር ላይ በእንደዚህ አይነት መልኩ ህይወትን ማጣት ማለት በጣም ይከብዳል እና ራሳችሁን ጠብቁ። አላህ ይጠብቀን እናንተንም እኔንም። በሰው ሀገር በሰላም ከሀገራችን በሙሉ ጤንነት እንደወጣን ሁሉ በሙሉ ጤንነት ይመልሰን። እንዲሁም ደግሞ በሰው ሀገር ላይ ታማችሁ ላላችሁ አላህ አፊያችሁን ይመልስላችሁ። ከክፉ ነገርም አላህ ይጠብቃችሁ። ሀቃችሁንም አላህ ይጠብቅላችሁ። አኼራ ዱንያችሁንም አላህ ያሳምርላችሁ ያልኩኝ የዛሬ ቪዲዮ ይህንን ይመስል ነበረ። እንደነገርኳችሁ ራሳችሁን ጠብቁ። በተለይ ደግሞ አዲስ ለሚመጡ እህቶቼ ይድረስላቸው። ማን ነው ለምን እነሱ ስለማያውቁ ገባችሁ፣ ስለማያውቁ ንገሯቸው። እንዲሁም ደግሞ ቪዲዮንም በዋትሳፕ በኢሞ በተለያየ ነገር like share አድርጋችሁ ለሁሉም እህቶቼ ይድረስ ማለት ነው። አመሰግናለሁ ሀባይብ። ደግሞ አንዳንድ እህቶቼ እቃ ሳጥብ ምናምን ቪዲዮ ስለቅ ድስቱ ንጹህ አይደለም፣ እንዲህ ያልሆነም በጣም ቆሻሻ ነው ምናምን የምትሉኝ አላችሁ። እኔ ከትናንት ወዳ ቪዲዮ እየሰራው እንትን የሰራሁት ድስት የወንዶቹ ነው። በአጋጣሚ እኔ ቤት የነበሩ ድስቶች ኢዳም ስለነበረበት ነው በሱ የሰራሁት እንጂ እኔ ቆሻሻ ሆኜ አይደለም። ሀባይብ፣ እኔ ቆሻሻ ቢሆን መዳሜ አታስቀምጠኝም።